ራስን አትውቀስ ልጄ።
ታውቃለህ አባዬ፣ እሷ ከበደለችኝ በላይ አንተ እንደዚህ መሆነ በጣም ያመኛል።
አልፏል። እኔም ደህና ሆኛለሁ።
አባዬ፣ ፊት ላይ ግን ምንም እኮ አይቼ አላውቅም ነበር። አይን ውስጥ ምንም አይታይም።
መቼ አይኔን አይተው ታውቃለህ? ሁሌ የምጓጓ ሆስፒታል እንድትወስደኝ ነበር።
እሷ እኮ ሁል ጊዜ ወስደዋለሁ ስለምትለኝ።
የታል መድኃኒቱ? ምን ተባለ ብለህ
አባቱን በዚህ ሁኔታ በማየቱ በጣም ደስተኛ ነው ማለት ነው። አባቱን በዚህ ሁኔታ ሆኖ ስላየው በጣም ደስተኛ ነው። ምክንያቱም እንደዚህ ይሆናል ብሎ እንደዚህ ያየዋለን ብሎ ተስፋ አድርጎ ስላልነበረ፣ ግን አባቱ ይሄ ሁሉን ጊዜ ስታደርገው ቲና ስትበድለው ስታሰቃየውም ኑሮ ግን ማናቸውም ደህና መሆኑን አያውቁ ነበረ። ግን ካሌብም ካወቀ ጀምሮ ደስተኛ ነው። ትሁትም ይሄ ሁሉም ነገር ታውቃለች። ከዚህ መሀልም ደህና ለመሆኑን ደህና ነው ብለው የማያውቁትም ግን ሁለቱ ናቸው። ዳኒና ቲና ሁለታቸውም ላይ አባቱ የካሌብ አባት የሁሉ ላደረጉት በደል ቀስ በቀስ ለመክፈል ወስኖ ተነስተዋል ማለት ነው። አባዬ አንተ ደስተኛ ነኝ አሁን ላይ አባዬ ደህና በመሆንህ። አዎ አንተ እኮ ምንም ነገር ስለ እኔ ጠይቀህም አታውቅም ነበረ። እኔ ምን ላድርግ ደህና እንደሆንክ እኮ ነው። አይንህም ውስጥ ምንም ነገር አያሳይም ነበረ። ለዛም ነው እና አትጠይቅም ወይ? ብትጠይቅ እኮ ታውቅ ነበረ። ምን ስለ ሆስፒታልም ሄደም ልውሰድህ እንኳን ብለህ መድኃኒትስ ምን ያስፈልግሃል ብለህም እንኳን ጠይቀኸኝ አታውቅም ይለዋል። እኔ ምን ላድርግ እሷ እኮ ሁሉንም ነገር በቃ የምትንከባከብህ ስለመሰለኝ ነው ብሎ ይመልስለታል ማለት ነው። እሷም በቃ እሷ ይሄን ያክል ግፍ ታደርስብሃለች ብዬ አላስብም ነበረ። ይህን ነገር በይቅርታም የሚታለፍ አይደለም አባዬ ይቅር በለኝ ብሎ ይለዋል። አሁን ሌላውን ነገር ችግር የለውም አልፈዋል። ግን ስራ ቦታም እንደዚህ እንዳንተ እንዳላጠፋህ ተስፋ አደርጋለሁ፣ እንዳልሸወዱህ ተስፋ አደርጋለሁ ይለዋል። አይ ስራ ቦታ እንኳን ምንም አይነት የተሸወድኩትም ምንም የተፈጠረ ነገር የለም። ነገር ግን የእሷ ፍቅር ብቻ ነበር አውሮኝ የነበረው፣ አሁን ላይ ግን ነቅቻለሁ ብሎ ካሌብም ለአባቱ መልእክት ይሰጠዋል ማለት ነው። አምስታቸውም ሳሎን ቁጭ ብለው ነበረ። ካሌብም አሁን እኔ አባቴ አይኑን እያየ ፊት ለፊቴ ቆሞ ድል ባለ ሰርግ እንድንጋባ ፈልጋለሁ ይላታል ማለት ነው። ቲናም በመደንገጥ እንዴት ብላ ትመልስለታለች። ምክንያቱም ያሰበችው ነገር አልነበረም። እሷ የምታስበው የእሱ ሀብት ስለሆነ ሀብቱን ተካፍላ ለመውጣት ነው። ሀብቱን ተካፍላ ከዳኒ ጋር መኖር ስለምትፈልግ እሷ ቲና የምትፈልገው በካሌብ ሀብቱን ነው። አባቱን ገላ የእሱን ሀብት ተካፍላ ከዛ ቤት መውጣትና ከዳኒ ጋር አብራ መኖር ነው የምትፈልገው። እንግዲህ ዳኒን ነው የምትወደው፣ ግን ሳትወደው እስካሁን ድረስ ለሀብቱ ብላ አብረው ቁጭ ብላለች። ካሌብም ካወቀ ጀምሮ ለአባቱ ሲል ሁሉንም ነገር ችሎ ይገኛል። ግን ራሱን በመቆጣጠሩ ይህንንም ሁሉ አይኑን እያየ ሁሉንም አውቆ አይን አይናቸውን እያየ ሁሉንም ነገር ቀስ በቀስ እየነገራቸው ነው። ግን እነሱ አልገባቸውም። ግን በዚህ መሀል ዳኒ ግን ውስጡ በጣም ፈርቷል። ግን ቲና ብቻ ናት ሁሉንም ነገር አሁን ብቻ ነው ሰርግ ምናምን ሲባል ውስጧ ትንሽ የተጨነቀው እንጂ ተጨንቃ ማታውቅም። ምክንያቱም ይሄ ይፈጠራል ብላ እያሰበች አይደለም። ግን በዚህ መሀል እኔም ልንጋባ ፈልጋለሁ፣ ሰው በተሰበሰበበት አባቴም አይን አይናችን እያየ እንድንጋባ ፈልጋለሁ በሚላት ሰዓት እሷም የደነገጠችው ድንጋጤ እንዴት አስብህበት ነው ወይ ትለዋለች። በዛን ጊዜ አዎ በደንብ ነው እንዴ አትፈልጊም ወይ ምናምን ሲላት አይ እያለችው ካሌብም ለዳኒ አንተም እህትህን አትሞሽራትም ወይ ከጎና አትሆንም ወይ ሲለው ምንም መልስ አልመለሰለትም ነበረ። ምክንያቱም ደንግጠዋል። መሬት መሬቱን እያየ በድንጋጤ ውስጥ ነው። እንዴት ይሆናል ብሎ ተጨንቋል። እሱ የሚፈልገው ሌላ ነው። ከእሷ ጋር ከዚህ ቤት የመጣበትን ሀሳብ የመጣበትንም አላማውን ይሄ አይደለም ማለት ነው። በባለፈው እንደምናየው ዳኒና ካሌብን አብረው ቁጭ ብለው ዳኒ ምን እና የመጣህበትን አላማህን አሳካህ ወይ ሲለው ነበረ፣ እየነካው ነበረ። ግን በዛን ጊዜ ካሌብ አውቀዋለሁ ሁሉንም ነገር ግን አሳካህ ወይ ሲለው አዎ እየተሳካ ነው እያለው ነበረ። ግን አይ በጣም ይገርማል የፈጣሪ ስራ ግን ሲለው ዳኒም ድንግጥ ብሎ ነበረ። ምን አውቆ ይሆን ምንድን ነው ብሎ በጣም ስለጨነቀው ውስጡም ስለፈራ አይ ሁለታችሁም እኮ በጣም ትመሳሰላላችሁ ሲላቸው ነበረ። ሁለታችሁም ትመሳሰላላችሁ፣ ትቀራረባላችሁ እያለው ነበረ። አይ እንደዛ ነው እንዴ ብሎ መለሰለት። ምክንያቱም እሱ ምን ሊለኝ ነው ብሎ ውስጡ ስለፈራ ነበረ። ምንድን ነው ተጨንቀሃል ወይ ሲለው አይ ተጨንቄ አይደለም በሚልበት ሰዓት በቃ የሚያረጋጋህ ነገር ይሰጥህ ብሎ ለትሁትም የሚጠጣው ነገር አምጪለት ብሎ ይላል ማለት ነው። እናም እንደሚታወቀው ትሁትም ሁሉንም ነገር ቲና እየመጣች አንቺ ግን ክፉ ነሽ፣ ክፉ ሰው ነሽ ብላ ትነግራታለች። እኔ ክፉ ከተባልኩኝ አንቺ ምን ልትባይ ነው ብላ ትመልስላታለች። እንዴት እንዴት ነው የጠገብሽው? አንቺ ግን ምን አይነት ነው እንዴት ነው የምትናገሪው? ብላ ትመልስላታለች። ቲናም በጣም ተበሳጭታለች። እንዴ ቢያንስ ካሌብ ወደ ቤት ሲመጣ ለምን አትናገሪም? ቢያንስ ያለው ነገር ለምን አትይም? እሷም ትሁትም የቲና ተባባሪ እንድትሆን ነው የምትፈልገው። ይሄ ሁሉ ምስጢር ይዛ አባቱ ላይ ያደረገችውም ነገር ይዛ ሁሉንም ነገር እውነት ሳታወጣ ግን እስካሁን ድረስ ይህ ሁሉ ነገር በደበቀችበት አሁንም የእሷ ተባባሪ እንድታደርጋት ትፈልጋለች። ስለሆነ ቲናም ግን በዚህን ሰዓት በጣም ጨንቋታል እና ዳኒና ቲናም ሁለታቸውም አሁን በጣም ጭንቀት ውስጥ ናቸው። በጣም የፈተና ጊዜ እያሳለፉ ነው። ሁለታቸውም የሚገባቸውን ነገር ለማግኘት እየተዘጋጁ ነው። ሁሉም ሰው በዘራውን ያጭዳል ብላታለች። ትሁትም ለቲና አንድ ቀን አንቺ መርዙን ያዘጋጀሽው መርዝ ራስሽም ትጠጪዋለሽ፣ ስለዚህ ተጠንቀቂ ብላ ትነግራታለች። በዛን ጊዜ ቲናም ተናዳለች። እሷም ትሁትም ላይ ያሉ ነገር ስትናገራት ነበረ። ጀግና አይፎክርም፣ ማድረግ ካለብሽ አድርጊው እንጂ እያለች ነበረ። ከምንም በላይ ትሁት ጀግንነቷንም እያሳየች ነው። ዳኒም በጣም ጭንቀት ውስጥ ነው ያለው ነገር መቼ ከመቼ እውነታውን ወጥቶ ይነገርብኛል፣ መቼ ከመቼ እውነቱን ይታወቃል ብሎ ፈርቷል። ግን ይህንን የሰርግ ነገር ከተነሳ ጀምሮ ሁለታቸውም ጨንቋቸዋል። እንዴት ነው የምንሆነው ብላ ከዛ ቤት እንዴት ነው ሰርጉ የሚደረገው? እንዴት ነው እኔ ሰው ባወቀበት እንዴት ነው ከሱ ጋር መጋባው ምናምን ብላ አዎ ይሄንን ነገር እንዴት ነው የምናስቆመው ብላ ሁለታቸውም እየተነጋገሩ ይገኛል። ግን አሁን ላይ ከምንም በላይ ቲና ተጨንቃለች። ለምን እኔ ሁሉም ነገር እንዴት ነው ማደርገው ብላ እኔ ሰርግ ማድረግ ሰው እንዲያውቅ የምፈልገው ካንተ ጋር ነው ስትለው አዎ ጥሩ አይደለም፣ ቢያንስ ሰው ያወቀው ነገር በጣም ችግር ያመጣል ብሎ ዳኒም እየመለሰላት ነበረ። ሁለታቸውም በጭንቀት ውስጥ ናቸው። እንግዲህ ሁለታቸው ዳኒም ሳሎን ላይ ባለ ጊዜ እሷም ቲና መጥታ ና በቃ እንተኛ ምናምን ብላው እሺ እመጣለሁ ብሎ ሄደች። እሷም ከሄዱም በኋላ ተመልሶ መጥቶ ጨንቆታልና በቃ እኔ ሳሎን ላይ እተኛለሁ ይላታል። ለምን እኔ እኮ በጣም ናፍቄሃለሁ ብላ ትለዋለች። ግን ዳኒም ግን በዛን ሰዓት ውስጡ እንደጨነቀው በደንብ ያስታውቃል። ግን እሷ ልትተው አልቻለችም። በመጨረሻም አብረው በተኙበት የካሊብ አባት ይደርስባቸዋል። በዛን ጊዜ ሁለታቸውም ውርደት ውስጥ ገብተዋል። ምን ሊፈጠር ይችላል? እውነቱ አሁን ላይ መቼ ነው ሁሉንም ነገር ፍጥጥ ብሎ የሚወጣው? ዳኒና ቲና መቼ ነው ያለውን የነሱ ፍጥጫቸው መቼ ነው የሚወጣው? ያለው ነገር አብረን ምናይ ይሆናል። ምን ይፈጠር ይሆናል? ግን ከዚህ ሁሉም ካሊብ ከዚህ ሁሉ ቤት ስራ ላድር ነው ብሎ ከቤት የወጣው ሁሉንም ነገር ከአቅሙ በላይ ስለሆነ ነው። ማየትም ስላልቻለ ከአቅሙ በላይ ስለሆነበት ሁሉንም ነገር ላሳልፈው ብሎ ነው። አይኔ እያየ ምንም ነገር ሲደረግ ወይንም የሆነ መጥፎ ነገር ለአባቴ አንድም ነገር ሳላደርግለት መጥፎ ነገር ከማድረጌ ብሎ ነው ውጭ ላይ እያመሸም ያለው። አባቱም ግን ለሱ ብሎ እንደሆነ በደንብ ገብቷቸዋል ማለት ነው። እንግዲህ የሚፈጠረውን ነገር አብረን ምናይ ይሆናል።